በተመረቁበት የትምህርት መስክ የስራ ፈጣሪ በመሆን ሀገራቸውን ለማገልገል መዘጋጀታቸውን በኮምቦልቻ ፖሊቴክኒክ ኮሌጅ የተመረቁ ተማሪዎች ተናገሩ። ፖሊቴክኒክ ኮሌጁ በተለያዩ የትምህርት መስኮች ያሰለጠናቸውን 736 ተማሪዎችን አስመርቋል። መስዑድ ጀማል።
የኮምቦልቻ ፖሊቴክኒክ ኮሌጅ በደረጃና በዲግሪ መርሃ ግብር በተለያዩ የትምህርት መስኮች ያሰለጠናቸውን 736 ተማሪዎች አስመርቀዋል። ተመራቂ ተማሪዎች የተለያዩ መሰናክሎችን አልፈው በመመረቃቸው መደሰታቸውን ገልጸው በቀጣይም በተመረቁበት የትምህርት መስክ ስራ ፈጣሪ በመሆን ሀገርን የሚጠቅም ስራ እንደሚሰሩ ገልጸዋል።
በ group በመሆን ከተማ አስተዳደሩ እዚህ ጋር እንደተነገረው ቃል የተገባልን ነገር አለ። ተደራጅታችሁ ከመጣችሁ ቦታ ምናምን እንሰጣለን፣ መስራት ትችላላችሁ ተብለናል። በጋራ ሁነን ያው ለመስራት በ group ሁነን ተደራጅተን ቦታ ተቀብለን ለመስራት ጥረት እናደርጋለን።
በነበረኝ ቆይታ በጋራ በማንበብ፣ ከሌሎች ተማሪዎች ጋር፣ ከኔ ከተሻሉ ተማሪዎች ጋር አብሬ በማንበብ እዚህ ደረጃ እንድደርስ በቅቻለሁ።
የእኛ batch ያለፉትን የኮቪድ ጊዜና የጦርነቱን ጊዜ ትንሽ አስቸጋሪ በሆነ ሁኔታ ትምህርት ሳንማር ያሳለፍናቸው ጊዜያቶች ነበሩ። ነገር ግን ያን ሁሉ አልፈን እግዚአብሔር ረድቶን እዚህ ደርሰናል። ደስ ብሎናል። እንደ department ኣችን በተመረቅንበት በ automotive technology የተሻለ የሰለጠነና ጊዜውን የሚመጥን፣ ጊዜውን የዋጀ የጥገና ስራዎችን ለመስራት በተቻለ መጠን እንሄድበታለን ብለን እናምናለን።
የኮምቦልቻ ፖሊቴክኒክ ኮሌጅ ተወካይ ዲን ሰለሞን ነጋሽ ተማሪዎች በተመረቁበት የትምህርት መስክ የራሳቸውን ስራ እንዲፈጥሩ ከከተማ አስተዳደሩና ከተለያዩ አጋር አካላት ጋር በመሆን ድጋፍና ክትትል እንደሚያደርጉ ተናግረዋል።
እንደ ኮሌጅ የመጀመሪያው እንትን ብቃታቸውን አረጋግጠን ማስወጣት ነው። ሁለተኛ ላይ ደግሞ ምንድነው business plan ሰርተው ከአሰልጣኝ መምህራኖች ጋር በዛ business plan መሰረት ከተማው አስተዳደር በሚያመቻችላቸው ቦታ ኢንተርፕራይዝ መስርተው ወደ ስራ እንዲሰማሩ ነው። ወደ ስራ የተሰማሩ ኢንተርፕራይዞችን ደግሞ መልሰን ምን እናደርጋቸዋለን? በተለያዩ አራት ማዕቀፎች የኢንዱስትሪ ኤክስቴንሽን ድጋፍ እየሰጠናቸው ምርታማነታቸውን እንዲጨምሩ፣ ተወዳዳሪ እንዲሆኑ የማድረግ ስራዎችን ጎን ለጎን እየሰራን እንሄዳለን።
የኢፌዴሪ ቴክኒክና ሙያ ኢንስቲትዩት ኮምቦልቻ ፖሊቴክኒክ ሳተላይት ማዕከል አስተባባሪ ምትኩ ተሻገር ኮሌጁ በቀጣይ ዓመት በተለያዩ መርሃ ግብሮች ተማሪዎችን ተቀብሎ ለማስተማር መዘጋጀቱን ተናግረዋል።
የኢፌዴሪ ቴክኒክና ሙያ ኢንስቲትዩት ተደራሽ ለመሆን እንደ ሀገር 15 ካምፓሶች አሉት። አንዱ ኮምቦልቻ ነው። በክልላችን ሁለት አለ፣ ባህር ዳርና እዚህ። ይሄ በ automotive፣ manufacturing፣ electrical electronics ስልጠና እንሰጣለን። በቀጣይ ዓመትም በ manufacturing፣ በ automotive እና በ electrical electronics በተከታታይ ትምህርት በማታው በቅዳሜና እሁድ በመጀመሪያ ዲግሪ ስልጠና እዚህ ኮምቦልቻ ፖሊቴክኒክ ስለምንሰጥ፣ እየሰጠንም ስለቆየን የደሴና የዚህ አካባቢ የእድሉ ተጠቃሚ፣ ይህ እድል እንግዲህ አዲስ አበባና አዳማ አካባቢ ተወስኖ የቆየ የነበረ ነው። ይህ ማህበረሰቡ ይህን መልእክት በመስማት ከመስከረም ጀምሮ ምዝገባ እናካሄዳለን። የእድሉ ተጠቃሚ እንዲሆኑ መልእክቴን ከወዲሁ ማስተላለፍ እፈልጋለሁ።
የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አማራ አለሙ ተማሪዎች ወደ ስራ ሲገቡ የሚያስፈልጋቸውን ተጨማሪ ስልጠናና መንግስታዊ ድጋፍ እንዲያገኙ ዝግጅት ማድረጋቸውን ገልጸዋል።
ተመረቁ ማለት ጠቅላላ ሁሉ እውቀት ጨረሱ ማለት አይደለም። ወደ ቢዝነሱ ዓለም በሚገቡበት ጊዜ የሚያስፈልጋቸውን ተጨማሪ ስልጠና እንዲያገኙ ጥረት ይደረጋል። የኢንዱስትሪ ኤክስቴንሽን አገልግሎት የሚባለው ማለት ነው። በሁለተኛ ደረጃ ደግሞ ለመንግስታዊ ድጋፎች የማቅረብ ነው። ከዚያ አኳያ እንደ አማራ ክልል ለወጣቶቹ የ revolving fund የብድር አገልግሎት ስራ ተዘርግቷል። በመደበኛ በብድር ፕሮግራሙ እንዲሄዱ ለማድረግ ጥረት እየተደረገ ነው ያለው። በተጨማሪ ደግሞ የሚሰሩበትን የስራ መስሪያ እና መሸጫ ቦታ እንዲመቻችላቸው ከተማ አስተዳደሮች ላይ ይሄንን ቦታ እንዲያዘጋጁ፣ በሁሉም ዘርፍ እንዲያዘጋጁ ጥረት እየተደረገ ነው።